እንኳን አደረሳችሁ። ዛሬ ልዩ ቀን ነው። ቆንጆ ለበዓል የሚሆናችሁ የጎድን ጥብስ እናዘጋጃለን። ጠብቁኝ። እንዴት ናችሁ? ሼፍ ዮናስ ተፈራ ነኝ። እንኳን ለ2017 ዓ.ም የዘመን መለወጫ በዓል በሰላም በጤና አደረሳችሁ። በዓሉ የፍቅር፣ የደስታ፣ የአንድነት፣ የስምምነት እንዲያደርግልን አምላካችን እየለመንን በዓሉ ደስ ይላችሁ። ዛሬ ደግሞ ቆንጆ ምግብ እሰራላችኋለሁ። የዛሬ ምግባችን እንግዲህ ከበሬ ጎድን የሚዘጋጅ ቆንጆ ጥብስ ነው። አንዳንድ ጊዜ የበሬ ጎድን ቤት ሲገባ ሁሌ ከጎመን በስጋ ጋር ብቻ ነው የምንሰራው። እስኪ ቆንጆ ጥብስ እናዘጋጀዋለን ዛሬ፣ ተከታተሉ። ግብአቱን ላስተዋውቃችሁ። እዚህ ጋር እንደምትመለከቱት ቆንጆ የበሬ ጎድን አለ። እናንተ እንግዲህ በጥጃም በበግ መቀየር ይችላችሁ፣ ግን በጣም ቆንጆ የሚላችሁ በበሬ ጎድን ሲዘጋጅ ነው። እዚህ ጋር እንደምትመለከቱት ሁለት ራስ ቀይ ሽንኩርት አለ። ይህም ለዚህ ስራ ያስፈልገናል። እዚህ ጋር እንግዲህ የተላጠ ነጭ ሽንኩርት አለ። ይህንም እንጠቀማለን። ሌላ ግብአታችን ደግሞ dark soya sauce ነው። ጠቆር የሚለው ወፈር የሚለው የ soy sauce ያስፈልገናል። የ parsley ቅጠል እዚህ ጋር አዘጋጅቻለሁ። ይኸኛው ለምግብ አሰራር የሚያገለግለን ነው። ለጋ ቅቤ አሁን የተነጠረ ነው፣ ገና ሳይረጋ ነው ያወጣሁት። ለጋ ቆንጆ ለጋ ቅቤ ያለን የኛውም ለዚህ ምግብ አሰራር ያስፈልገናል። ጦስኝ እንጠቀማለን። ቆንጆ በጣም ቀላል የሆነ ውስጡ ድረስ ሊበስል የሚችል፣ ብዙ እናንተ ጎድን ስጋ ከስናበስለው ከላይ ብቻ በስና ስንልጠው ውስጡ ትንሽ ጥሬ ይሆንባቸዋል። በጣም ጥሬ እንዳይሆን ቆንጆ ሆኖ የሚዘጋጅ የምግብ አሰራር ነው። አሁን ወደ ምግቡ አሰራር እንሄዳለን። እስንግ ሁለቱን ቀይ ሽንኩርቶች በረጅሙ እንከትፋቸዋለን። ቢላ አዘጋጃለሁ። በሽሪቢ በረጅሙ የምንከትፈው። ይህን ካደረገን በኋላ እንደዚህ አድርጋችሁ እንደዚህ በረጅሙ ስንከትፈው በስሱ ረዘም ረዘም አድርገን እንከትፈው። እንደዚህ አድርገን ይህን እንደዚህ እናዘጋጀዋለን። ካደረግን በኋላ እንደዚህ በረጅሙ እንደዚህ እንከትፈዋለን። ረዘም አድርገን ካደረግን በኋላ እንደዚህ ይከተፋል። ይሄ እንከትፋለን። ከዛ በኋላ ምን አድርጋላችሁ መሰላችሁ? ይህንን ነጭ ሽንኩርት ደግሞ እንደተለመደው በስጋ መቀጥቀጫ ወይ ደግሞ በ tenderizer እንደዚህ መታ መታ እያደረጋችሁ እንደዚህ ካረግን በኋላ እንዲሁ እንደዚህ ከተከትፍ እናደርገዋለን። ያክል በቂ ነው። እንደዚህ ተዘጋጀ። እዚህ ጋር ደግሞ ያዘጋጀሁት parsley ያለ ችን ጎረድ ጎረድ እናደርጋት እንደዚህ ጨርሻለሁ። አሁን መጥበሻ እናዘጋጃለን፣ እናበስላለን። ተቃጥሎ እሺ፣ ወደ አሰራሩ እንመጣለን። አሁን መጥበሻችንን እንደዚህ ከለኮስን በኋላ ምን ታደርጋላችሁ መሰላችሁ? ውሃ እናደርጋለን። እዚህ ላይ ውሃ እንደዚህ ታደርጋላችሁ። ውሃ ካደረግን በኋላ እዚህ ላይ parsley እንጨምርበታለን። እናንተ እንደ ፍላጎታችሁ parsley ካልተመቻችሁ rosemary ማድረግ ትችላላችሁ። ከዛ በኋላ አንድ የሻይ ማንኪያ ኮረሪማ እናደርግበታለን። እዚህ ላይ ሶስት ራስ ድፍን ነጭ ሽንኩርት እንጨምርበታለን። ትንሽ ዘይት እናደርግበታለን። እንደዚህ ትንሽ ጨው፣ ቁንዶ በርበሬ አድርጋቸው ከዛ በኋላ ጦስኝ አሁን ይፈላ እንተዋለን ማለት ነው። አሁን እዚህ ጋር ነው ትልቁ ምስጢር ያለው። እዚህ ጋር ውሃው ልክ እንደፈላ በጣም በሚፈላበት ሰዓት ጎድኑን እንዳንጨምረውና የላይኛውን part sealing ይባላል። በቃ በ searing የላይኛውን part ይሸፈናል ማለት ነው። ከተሸፈነ በኋላ ወዲያው ከ2 ደቂቃ በኋላ እናወጣዋለን። ከዛ በኋላ እንጠብሳ። እንዲያጋችሁ ሞክሩት። እርግጠኛ እንዲያል ሞክራችሁ ከዚህ በፊት እንዲያጋችሁ ሞክሩትና በጣም ቆንጆ የሆነ የበሰለ ጣዕም ያለው ጎድን እናገኛለን ማለት ነው። እዚህ ጋር እንደምትመለከቱት ጎድኑ እንደዚህ ቆረቆረጥ አድርጌዋለሁ። ታዩታላችሁ። እንደዚህ ተዘጋጅቷል። የተዘጋጀ ጎድን ነው። አሁን ውሃው እንዲፈላ ነው የምንጠብቀው። ልክ ውሃው ሲፈላ እንጨምራለን ማለት ነው። እንግዲህ በ2017 ዓ.ም እንግዲህ የተለያዩ የምግብ አሰራሮችን ይዘን እንመጣለን። በእናንተ ጥያቄ መሰረት አዲስ ነገሮችን ይዘን ለመምጣትና ከእናንተ ጋር ቆይታ ለማድረግ በጣም ዘጋጅተንበታል። በዚህ አጋጣሚ በ comment መስጫ section ላይ እናንተ የምትፈልጉትን ይህ ምግብ ይሰራልን፣ ይህን ብታሳየን፣ ይህን ብትደግምልን ካላችሁ መድገም ይቻላል። በጣም ቆንጆ ምግብ አሰራር እናንተ ለማሳየት ዝግጁ ነን።
የእናንተ አስተያየትና አስተያየት ለእኛ ትልቅ ግብዓታችን ስለሆነ እባካችሁ አስተያየታችሁን ስጡን። ከወዳችሁት like በማድረግ፣ ሰው ሁሉ ባለሙያ እንዲሆን share በማድረግ፣ አዲስ ከሆናችሁ ደግሞ ይሄን ለዚህ ቻናል አዲስ ከሆናችሁ subscribe ማድረግና የደወል ምልክቷን መጫን እንዳትዘነጉ። በድጋሚ መልካም በዓል። 2017 ወደ ቀደመ ክብራችን የምንመለስበት ዓመት እንዲሆን እንመኛለን። አሁን ውሃው ፈልቷል። ውሃው ስለፈላ ምን እናደርጋለን መሰላችሁ? እንዴት ጎድኑ ይገባል። እዚህ ላይ በስጋው በኩል፣ በአጥንቱ በኩል፣ በስጋው በኩል እንደዚህ ጨምሩታላችሁ። እንደዚህ ይደረግና ጎድኑ ውሃ ውስጥ ይገባል። የፈላ ውሃ ውስጥ ይገባል። በጣም ቆንጆ አሰራር ነው። በነገራችን ላይ ታደርጉትና ክድን እናደርገውና ይሄን ከ2-3 ደቂቃ ያክል እናበስላለን። ካበሰልን በኋላ እንግዲህ እንዴት እንደምንጠብስ ትመለከታላችሁ። ማትሄዱ ጠብቁ። ተመልሰናል። እንደምትመለከቱት እንዳልኳችሁ ከ3 ደቂቃ በላይ ማሳለፍ የለባችሁም፣ ቅቅል እንዳይሆንባችሁ። ይሄ እንደዚህ አድርገን አሁን የበሰለ ይመስላል ከላዩ ላይ፣ ውስጡ ግን ገና እርግጠኛ መሆንላችሁ ነገር አልበሰለም ውስጡ። እንዲህ አድርገን ጣዕም ሰጠዋለን። እንደዚህ አድርገን አሁን በጣም ቆንጆ አሰራር እንዲህ ካረግን በኋላ አሁን ሌላ አንድ ስራ እዚህ ጋር አሳያችኋለሁ። አሁን እንደምትመለከቱት ሌላኛው part ቆንጆ ነው በስሏል። ውስጡ ጥሬ ነው የሚሆነው። አሁን የኛውን ለዘይት እንደዚህ እናደርግበታለን። ዘይት፣ ተጨማሪ ጦስኝ፣ ትንሽ ኮረሪማ ነስ ተጨማሪ ቅመም እንዲኖረው ነው። እንዲህ ካደረግን በኋላ የኛውን እንደዚህ ማቀላቀል። እሺ እንግዲህ በዚህ መልክ ካዘጋጀነው በኋላ ምን እናደርጋለን መሰላችሁ? መጥበሻ እንጥዳለን። መጥበሻ ከጣደን በኋላ ትንሽ ጋል እናደርገዋለን። አሁን እንግዲህ ቶሎ ቶሎ ማገላበጥ ይፈልጋል። አሁን እዚህ ጋር ሽንኩርቱ፣ ነጭ ሽንኩርቱ እዚህ ጋር የሚገቡት እንግዲህ ቅቤ ይገባል። በጣም እናንተ ከፈለጋችሁ ደግሞ በአዋዜም መስራት ትችላላችሁ። ግን በዚህ መልክ ከሰራችሁ በኋላ አዋዜውን ወይ ዳጣውን ወይ ደግሞ chili sauce ኡን በጎን ማቅረብ ይሻላል ማለት ነው። አሁን መጥበሻው ግሏል። ትንሽ ዘይትም ከላይ ስላደረግን እንዳይበዛበት እንደዚህ እናደርጋለን። መቆንጠጫ እናዘጋጅና አሁን በጣም በደንብ በደንብ በጣም በጣም መጋል አለበት። እሺ እንግዲህ እንደዚህ ዘይቱን ካጋልን በኋላ መቆንጠጫ እንጠቀምና ስጋውን መጀመሪያ በስጋው በኩል እያደረግን እያደረጋችሁ እንደዚህ ሁለት ጊዜ አካፍላችሁ መጥበስ። ነገሩ ይችለዋል። ትንሽ እሳት ብዙም አይደለም። እዚህ ጋር የተዘጋጀውን ይሄ የራሱን ውሃ መልሰን እንጨምረዋለን። Wow! በጣም የሚያምር ቆንጆ የጎድን ጥብስ ነው። Wow! እያገላበጣችሁ ግን እሳቱ ትንሽ ከፍ ያለ መሆን አለበት። እሺ፣ በምጠብሱበት ሰዓት ከፍ ያለ መሆን አለበት። እሳቱ የጎድኑን ቅዝቃዜ ማሸነፍ አለበት። እንዲህ እያደረጋችሁ አሁን ሊበስላችሁ እዚህ ጋር የቀረውን ውሃ እዚህ የወጣውን ስዋን እዚህ እናፈስበታለን። Wow! እንዲህ ካደረግን በኋላ dark soya sauce እንጨምርበታለን። አሁን ሽንኩርት ይገባል።
ነጭ ሽንኩርት ይገባል። Wow! ልዩ ዓመት በዓል። ገልበጥ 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 እንደዚህ እናደርገዋለን። ትንሽ ከደን እናደርገውና 1 ደቂቃ 2 ደቂቃ ትንሽ ደቂቃ ካደረግነው በኋላ መጨረሻ ላይ የገበታ ቅቤ እናፈስበት እናወጣዋለን። ልነግራችሁ አልችልም። በጣም በጣም ልዩ የሆነ ለበዓላችሁ የሚያደምቅላችሁ፣ በተለይ ደግሞ ሰብሰብ ብላችሁ መናፈሻ ውስጥ ግቢ ውስጥ የምትጫወቱ ከሆነ ይህን ጠብሳችሁ ቀጠን ባለች ስለት ባለች ቢላ ላጥ ያደረጋችሁ የምትመገቡት የምግብ አሰራር ነው። አሁን የመጨረሻውን ግብአት እንጨምራለን። እንግዲህ ምግባችን እንጨርሳለን። እስቲ እንየው። አዎ፣ አሁን ለጋ ቅቤ እናደርግበታለን። እዚህ ላይ ቅቤያችን እንደዚህ ይገባል። የተነጠረ ቅቤ ይገባል እንደዚህ። አቤት ዛሬ የሚገርም ቀን ነው። ስመለስ አካባቢ ጽድት አድርጌ ገበታዬን አዘጋጅቼ እመለሳለሁ። ጠብቁኝ። መልካም አዲስ ዓመት ይሁንላችሁ። እሺ እንግዲህ እንደምትመለከቱ ማቅረቢያችንን እሳት ውስጡ ለኩሰን እንዳይቀዘቅዝ እንደዚህ አዘጋጅተን ጎድኑን እንደዚህ አድርጋችሁ በማድረግ ቆንጆ የጎድን ጥብስ አሰራር ይህን ይመስላል። እናንተ ሶያሱን ካልፈለጋችሁት ደግሞ መተው ትችላላችሁ። በጨው ብቻ መስራት ይቻላል። ከለሩን ያሳምርላችኋል። እያደረጋችሁ እንግዲህ በቢላ እየተቆረጠ የጫወታችሁ ቆንጆ ጊዜ ማሳለፍ ትችላላችሁ ማለት ነው። እንደ አጋጣሚ ሆኖ በዓሉ ረቡዕ ቀን ነው የዋለው። ቢሆንም ግን ለዋዜማውና በማግስቱ ጥሩ ጊዜ ማሳለፍ ትችላላችሁ። ያደረጋችሁ ኩቱሪያው ላይ እንደዚህ በተን በተን ማድረግ። ይህን መሰለ ቆንጆ የጎድን አሰራር እባካችሁ ሞክሩት፣ ትወዱታላችሁ። እሺ እንግዲህ በዓሉ በጣም ደስ የሚል የበዓል የበረከት በዓል እንዲሆንላችሁ እመኛለሁ። አሁን ደግሞ እስቲ ቀምሰን ደግሞ ጣዕሙን አብረን እንመለከታለን ማለት ነው። እንዴት ነው የምቀምሰው ግራ ገብቶኛል ዛሬ። እስቲ ቢላ ልያዝና እዚህ ጋር ታይታለች፣ ውስጡ በደንብ በስሏል። ምንም ጥሬ ነገር የለውም። ነው በደቂቃ የሚዋጥ በጣም ቆንጆ የሆነ ያልጠነከረ ውስጡ በደንብ የበሰለ በጣም ጣዕም ያለው የጎድን አሰራር ይመስላል። እንግዲህ ደግሜ ደጋግሜ እንደምላችሁ እንዳልኳችሁ ዛሬ በዓል ነው፣ አዲስ ዓመት ነው፣ አዲስ ተስፋ፣ አዲስ ነገር የምንሰማበት በዓል ነው። ስለዚህ እንግዲህ እናንተም በዚያ አዲስ ዓመት እንግዲህ መልካም ነገር የምትሰሙበት፣ መልካም ነገር የምታደርጉበት፣ ከምን ጊዜውም በላይ ወደ ፈጣሪያችሁ የምትቀርቡበት ንጹህ ቆንጆ ዓመት እንዲሆንላችሁ እመኛለሁ። የዛሬ ፕሮግራማችን ይህ ይመስል ነበር። በሌላ ፕሮግራም እንገናኛለን። ጉርሻ ከሼፍ ዮናስ ጋር ይህ ይመስል ነበረ። በጣም ወዳችኋለሁ። ቻው።